እሷም ተጎድታለች፣ እህቴ ተጎድታለች እያልኩ ነው አይደለ? እህቴ ተጎድታለች። በእንደዚህ አይነት ወይ አይደለም እንደዚህ ማድረግ አልነበረብህም።
ጠየቅኳት።
በቃ እንደዚህ ማድረግ አልነበረ። ይቅርታ ጠየቃት አይደለ? ይቅርታ ስትጠይቃት ግን በአሁን ባልከው ወይ አይደለም። አንተ እኮ ቀጥታ እንዴ ምን አይነት አንተ ያለችበትን ችግር እያወቅህ እንደገና ሌላ የፍቅር ጥያቄ ምን አበባ ይዘህ ምናምን ምን ነው romantic ነገር የምትጮኸው?
ከየት እንደምጀምር አላውቅም። ብዙ ማውራት አልፈልግም። ባለፈው እንደነገርኩህ ይሄ ነገር ወደ ሚዲያ እንዲመጣ አልፈልግም ብዬ አለው።
ነው አሁን እኮ ወደ ሚዲያ ስለመጣ ነው።
ያንን ካመጣችሁ በኋላ ደግሞ እኔንም ስማኝ፣ ይሁን ብዬ ተቀብዬ ካጠፋውም ይቅርታ ለመጠየቅ ከነበርኩበት ስሜት ወጥቼ ከእሷ ጋር ሰላም ለማውረድ በጣም ታገልኩ።
አሁን ያለችበትን ሁኔታ ታውቃላችሁ። እሷ እኔ እዚህ ነይ ብዬ ስጠራት audience ሷን ይቅርታ እንድጠይቅ፣ ካለችበት ነገር እንድትወጣ፣ ያው አንቀርጸውም እንጂ በጣም ብዙ ነገሮችን ምክር እንደ ታላቅ ምክር እየመከርኳት እንዲህ ማድረግ አለብሽ፣ እንዲህ ነው ማድረግ ያለብሽ እያልኩ እየመከርኳት ካለችበት ነገር እንድትወጣ ጥረት እያደረግኩኝ ያለሁት። እየተቆጣውም እንደ ታላቅ ወንድም እየተቆጣዋትም sometimes አንዳንዴ እየተቆጣዋት ከዛ ነገር እንድትወጣ ነው እያደረግኩ ያለሁት። ለምን በአንዴ የሆነ ነገር ውስጥ ሆና እቺ ልጅ ታውቃላችሁ የደረሰባትን ነገር ከዛ በፊት እና በአንዴ ነይ ውጪ፣ ነይ በቃ እንደዚህ ነው እንደዚህ አታድርጊ ምናምን ማለት አይቻልም።
ዘወትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሆኝ ጥዋት ማታ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኔ ቤተሰቦች፣ እኔ ያለው ፈጣሪ ይመስገን። እናንተ እንዴት ናችሁ? ያው ሰሞኑ እየጠፋው ወጣ ገባ እያልኩኝ ነው። እንደምታውቁት ሰሞኑም እንደነገርኳችሁ ትንሽ አይመችም አንዳንድ ነገሮች ቪዲዮም ለመስራት ለምናምን ነገሮች አይመቹም። ለዛ ነው የምጠፋባችሁ። ነገር ግን በተቻለኝ መጠን በቃ 2 ቀን 3 ቀንም 4 ቀንም ብጠፋ ከዛ በኋላ ምናምን እየተገኘው ለእናንተ ለቤተሰቦቼ በቃ የደረስኩበትን የነፂ ጉዳይ እንዴት ሆነ ምናምን ብላችሁ በጣም ብዙ ሰው ነው inbox የሚያደርገኝ። በጣም ትንሽ subscriber ነው ያለኝ፣ ግን በጣም ብዙ ሰው ነው inbox የሚያደርገኝ። የነፂ ጉዳይ በጣም ብዙ ሰው ያሳስበዋል ማለት ነው። Maybe አላቅም፣ የእሷም እንትኖች ሊሆኑ ይችላሉ፣ የእሷ ተመልካቾች ወይም ደግሞ የእሷ ቤተሰቦች ሊሆኑ ይችላሉና እንዴት ሆነ፣ እንዴት አደረግ፣ በቃ አንተ እንደዚህ ትልቅ ወንድም ነህ፣ በጣም ብዙ ነገር ነው እንትን ያልክልን፣ እንደዚህ አይነት ወንድም የለም ምናምን እያላችሁ በቃ inbox እያደረጋችሁ ነው። ከ comment ኡ በተጨማሪ የኔም family ዎች ጥቂት ሆናችሁ ግን በቃ positive ነገር ነው እያሳያችሁ ያላችሁ። ለዛ ነው ከሚዲያ ያልጠፋሁት እንጂ በቃ አልመጣም ነበረ ድጋሚ ይሄን ነገር እንትን ብዬና ለሱ ሁላችሁንም በጣም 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 አመሰግናለሁ። ከቻላችሁ ቻናሉን subscribe ብታደርጉልኝ፣ comment ብታደርጉ፣ like ብታደርጉልኝ የተሻለ ነገር ለወደፊት ይዤ እመጣለሁ ብዬ አስባለሁ። ለአሁኑ ግን ይዤላችሁ የመጣሁት ትላንትና የተፈጠረውን ነገር አይታችኋል፣ የነፂን ጉዳይ እና ሞዋ የሚባል ልጅ መጥቶ ነበረ። ባለፈው እንዳላችሁት ነፂን አውቃታለሁ፣ ዲላ አውቃታለሁ፣ ቡታጅራም ሄጄ አግኝቻታለሁ በተደጋጋሚ ሲል ነበረና እንዳያችሁት ከሆነ የልጁ ሀሳብ ልጁ ይዞ የመጣው ነገር ወይም ደግሞ አውቃታለሁ ያለበት ወይ ትክክል ነው። እሷም እንደምታውቀው ተናግራለች። ነገር ግን ከዛ በኋላ እኔ በማላውቀው መንገድ ካፌ ተገናኝተው ነበርና ያኔ የተፈጠረውን አይታችኋል። ልጁ በቃ ልክ መጣ፣ ሌሎች ሌሎች ነገሮችን እሷን treat ከማድረግ ይልቅ የሆነ immediately የራሱን ሀሳብ እንትን ወደ ማለት ነው የሄደው እና ነፂም በዛ ልክ እንትን ትላለች ብዬ አላሰብኩም ነበረ። ማለት በቃ በጣም reject አድርገው ምናምን የማይሆን ነገር ነው። እኔ እንደ ወንድ ልጅ ሳስበው እኔ ላይ ይሄ ነገር ደርሶ ቢሆን በጣም መጥፎ ስሜት ነው የሚሰማኝ፣ የማይሆን ስሜት ነው የሚሰማኝ እና እሱ ቦታ ሆኜ ላስበው ሞከርኩኝ፣ እሷን ቦታ ሆኜ በእሷን ቦታ ሆኜ ላስበው ሞከርኩኝ በተደጋጋሚ በቃ እና ሁለቱም ልክ አይደሉም ብዬ ነው እኔ እንትን ያልኩት፣ ጀጅ የወሰንኩት። ምክንያቱም እሱም ቢያንስ በቃ የሆኑ የሆኑ ነገሮች ሊታገስ እና ትንሽ ወደ ራሷ እስክትመለስ ሊጠብቃት ይገባ ነበር። ምክንያቱም አሁን ያለችበትን ሁኔታ ታውቃላችሁ። እሷ እኔ እዚህ ነይ ብዬ ስጠራት audience ሷን ይቅርታ እንድጠይቅ፣ ካለችበት ነገር እንድትወጣ፣ ያው አንቀርጸውም እንጂ በጣም ብዙ ነገሮችን ምክር እንደ ታላቅ ምክር እየመከርኳት እንዲህ ማድረግ አለብሽ፣ እንዲህ ነው ማድረግ ያለብሽ እያልኩ እየመከርኳት ካለችበት ነገር እንድትወጣ ጥረት እያደረግኩኝ ያለሁት። እየተቆጣውም እንደ ታላቅ ወንድም እየተቆጣዋትም sometimes አንዳንዴ እየተቆጣዋት ከዛ ነገር እንድትወጣ ነው እያደረግኩ ያሉት። ለምን ባንዴ የሆነ ነገር ውስጥ ሆና እቺ ልጅ ታውቃላችሁ የደረሰባትን ነገር ከዛ በፊት እና ባንዴ ነይ ውጪ ነይ በቃ እንደዚህ ነው እንደዚህ አታድርጊ ምናምን ማለት አይቻልም። So ቀስ እያለን ነው ከጉዳዩ ከነገሩ ከደረሰባት ነገር እየወጣን ያለ ነው እና ያንን ነገር understand ያደረገ አይመስለኝም ልጁ። እሷም ደግሞ ቢያንስ በቃ ካሜራ ደቅነው ነው እንደዛ እያወሩ የነበረው። ካሜራ ደቅነው እስካወሩ ድረስ ቢያንስ በካሜራው ፊት እንኳን የሆነ ነገር እንትን ብትለው ምላሽ ሰጥታው positive ነገር ወይም ደግሞ በቃ አለ አይደለ positive ነገር ምላሽ ሰጥታው ሌላ ወይ ከካሜራ ጀርባ ሌላ ነገር የሚያወሩትን ነገር ትክክለኛውን ነገር ከካሜራ ጀርባ ትክክለኛ እንትኗን ማውራት ትችል ነበር እና እንደዛ ቢያንስ በ audience ፊት በህዝብ ፊት እንደዛ ከምታደርግ አይ ነው ግን ያለችበት ነገር ነው እንደዛ እንድታደርግ የሚያደረጋት። እና ዛሬ እኔ ወደ እናንተ ስመጣ ምንድነው እንትን ያለኝ ወደ እናንተ ያመጣኝ ጉዳይ እሷንም እሱንም ማውራት ፈለግኩኝ። ገባችሁ? ምክንያቱም አሁን እሱም እንደገና እኔ ከስራ ጋር ሆኜ አይመቸኝም፣ እሷን መጠበቅ ላልችል እችላለሁ። ድጋሚ ተገናኝተው እንደገና አሁንም ሌላ ወሬ ሌላ ችግር ከሚፈጥሩ ቢያንስ እሱም እንደዚህ አይነት ነገር ላይ ትንሽ ረጋ ብሎ ተረጋግቶ ነገሮችን በሚገባት መንገድ ማስረዳት፣ እሷም ደግሞ accept ማድረግ ያለባትን ነገር accept እንድታደርግ፣ ምክንያቱም በቃ የተጎዳች ሰው ነች፣ ተጎድታለች፣ ብዙ ችግር ነው የገጠማት። ለእሷም እንደ ወንድም አስብላታለሁ፣ እሱም እንደ ወንድ ልጅ አንዳንድ ነገሮችን ባይቸኩል እና ሌሎች እንትኖችን ባይሄድ ሌሎች እርምጃዎችን የሆነ የውስጣችን ስሜት አንዳንዴ መግለጽ ካለብንም ሰዓቱን ጠብቀን ብንገልጽ አለ አይደል? ልክ እንደተሰማን ተሰምቶናል። በቃ ያ ስሜት ውስጣችን አለ፣ ግን መናገር ላይኖርብን ይችላል አንዳንድ ጊዜ። ስለዚህ ዛሬ ሁለቱንም ጠርቻቸዋለሁ። እስኪ መሀላቸው ሆኜ ያለውን ነገር እሰማቸዋለሁ። ለምን እንደዛ እንደተፈጠረ፣ ለምን እንደዛ ማድረግ እንደፈለጉ ምናምን መሀላቸው ሆኜ ያለውን ነገር እጠይቃቸዋለሁ ዛሬ። ለዛ ነው የመጣሁት ቤተሰቦቼ። እስኪ ቦታውን maybe ካወቀው አላውቅም፣ ደውዬለታለሁ። እሱንም ያው ነፂ እየመጣች ነው እና ቤተሰቦቼ ደርሷል። እሱም እየመጣ ነው፣ ያገኘኝ ይመስለኛል። ከሩቅ እየተመለከትኩት ነው። መጥቶ ያለውን ነገር ፍርጥርጥ አድርገን እናወራለን። ምንም እንትን የምንለው ነገር የለም እና ደርሷል ይመስለኛል።
ቢያርቃት ከኔ ላይ አምናለው አንድ ቀን
ሞ እንዴት ነህ?
ሰላም ነው?
ሰላም ነው አለ አለ እንዴት ነህ?
ሰላም
አባትና እናቴ አንቺው ነሽ ድጋፌ የአምላኬ ስጦታ
ሰላም ነው? ትናንት ምናምን ባይሆን ነገር ተፈጥሮ ነበር እና በቪዲዮ ነው ያየሁት።
እህቴ ነሽ ትርፌ ዘወትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሆኝ ጥዋት ማታ እንጀራና ኑሮ
ሰሞኑ ከእሷም ጋር እያወራን ነበር እና የሆነ ከቤት እንዳትወጪ ብያት ነበር። ያው እሱን የነገርኳትን ነገር ትታ ነው ማለት ጥሳ ነው በቃ እየወጣች ያለችው። ምንም ላረጋት አልቻልኩም። የተፈጠረውን ነገር አይቻለሁ።
ቢያርቃት ከኔ ላይ አምናለው አንድ ቀን እህቴን እንደማይ አባትና እናቴ አንቺው ነሽ ድጋፌ የአምላኬ ስጦታ እህቴ ነሽ ትርፌ ዘወትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሆኝ ጥዋት ማታ እንጀራና ኑሮ
ያው ለቤተሰቦቼም አንዳንድ ነገር እየነገርኳቸው ነበር። ማለት አንተ በዚህ ልክ ስሜቱ ካለ በዚህ ልክ ከሆነ እንትን ቢያንስ ትንሽ እሷን ልትታገሳት እንደሚገባ ምናምን እያወራኋቸው ነበር። እና ትንሽ እንትን ያልክ አይመስልም ማለት እሷም እየመጣች ነው፣ ከእሷ ጋር ታወራላችሁ ስለዚህ ጉዳይ። እኔ መሀላችሁ መግባት አልፈልግም በዚህ ዙሪያ ግን ቢያንስ ከእሷ ጋር ሆናችሁ እኔም ባለሁበት ማውራት ትችላላችሁ። ያለውን ነገር ችግር የለውም። ገባ? ማውራት ያለባችሁን ነገር ማውራት ትችላላችሁ በዚህ ዙሪያ። ማለት ያለፈ ታሪክም ከሆነ ዛሬም የሆነ ስሜት ኖሮ ከሆነ አንተ በእንደዚህ አይነት መንገድ ሳይሆን treat እያደረግካት ብታወራት የተሻለ ነው ብዬ ነው የማስበው።
ቢያርቃት ከኔ ላይ አምናለው አንድ ቀን እህቴን እንደማይ አባትና እናቴ አንቺው ነሽ ድጋፌ የአምላኬ ስጦታ
ምክንያቱም ዝም ብሎ ያለችበትን ነገር ታውቃለህ ከዛ በፊት እና ለዛ ነው አንተን የጠራው። እሷንም ጠርቻታለሁ፣ ትመጣለች፣ ታወራላችሁ በዚህ ዙሪያ።
እህቴ ነሽ ትርፌ ዘወትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሆኝ ጥዋት ማታ እንጀራና ኑሮ
መልካም ሀብትሽ፣ እኔ በጣም እንደማከብር እንግዲህ ባለፈው ነግሬሃለሁ። ሁሌም ስለ መልካምነት እናገራለሁ። እንግዲህ ትሪት አልገባኝም ከዚህ በላይ እኔ በቃ እውነት ኧረ አሁን ከየት እንደምጀምር አላውቅም። ብዙ ማውራት አልፈልግም። ባለፈው እንደነገርኩ ይሄ ነገር ወደ ሚዲያ እንዲመጣ አልፈልግም ብያለሁ።
ነው አሁን እኮ ወደ ሚዲያ ስለመጣ ነው እኛም
ቢያርቃት ከኔ
ያንን
እየመጣ
ላይ አምናለው አንድ ቀን እህቴን እንደማይ አባትና እናቴ አንቺው ነሽ ድጋፌ የአምላኬ ስጦታ
ካመጣችሁ በኋላ ደግሞ እኔንም ስማኝ ይሁን ብዬ ተቀብዬ ካጠፋውም ይቅርታ ለመጠየቅ ከነበርኩበትም ስሜት ወጥቼ ከእሷ ጋር ሰላም ለማውረድ በጣም ታገልኩ። እንግዲህ ባለፈው አንተ በሌለህበት እሷን ጠርቼ ይቅርታም ለመጠየቅ እንደነገርኩ አሁንም ላይ አፈቅራታለሁ።
እህቴ ነሽ ትርፌ ዘወትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሆኝ ጥዋት ማታ።
ፍቅሬንም ልገልጽላት ሞከርኩ። በጣም ነው ያፈርኩ፣ በጣም ነው ያፈርኩ ሀብትሽ። ሌላው ነገር ብቀር እኔና እሷ በጣም በቃ እሷ ባለች ራሱ እሷ ባለችው ራሱ በጣም በቃ ማለት እንቀራረብ ነበር፣ like best friend ነበር። እሷ እንዳለችው ምንም ቢሆን ካሜራ ፊት ለፊት እንደዛ አይኔን ማንቋሸሽ አፍትሽ
ያለችበትን ሁኔታ እያወቅህ አንተ ራሱ ትክክል ነኝ ብለህ ታስባለህ? በዚህ ሰዓት እንደዚህ አይነት ነገር መፈጠሩ አንተ ያለችበትን ሁኔታ ታውቃለህ አይደለ?
አፍትሽ ሙሉ ቪዲዮን አይተሃል?
ሙሉ ቪዲዮን አይቼዋለሁ።
ሙሉ ቪዲዮን ካየህ
ሙሉ ቪዲዮን ባላየው ለምን አንተን እንደዚህ እንትን እላለሁ?
ሙሉ ቪዲዮን ካየህ ራሴን ጥፋተኛ አድርጌ ራሴን በደለኛ አድርጌ ይቅርታ ጠየቅኳት፣ ፍቅሬንም ገለጽኩላት። እንግዲህ ያ ኃጢአት ከሆነ አሁንም ትመጣለች ብለሃል። አሁንም ይቅርታ ጠይቃታለሁ። እኔ ነፂን በጣም ነው የምወዳት፣ ለፍቅሬ የማልከፍለው ነገር የለም። ግን ያ በፍጹም ኃጢአት ሊሆን አይችልም።
አሁን ይኸውልህ፣ አሁን እሱን ነገር እኮ ይኸውልህ ባለፈው ቪዲዮ ላይ ተናግረሃል አይደለ? እኔ አሁን የጠራው አንተ ያለችበትን ሁኔታ እያወቅ በዚህ ሰዓት እንደዚህ በቃ እንደዚህ አይነት ነገር accept ላታደርግ ትችላለች። እቺ ልጅ የገጠማት ችግር አለ፣ በዛ ላይ ተደራ እኔ እሷን ከዚህ ችግር ለማውጣት ነው አይደለ ከቡታጅራ ድረስ ጠርቼ ቤት treat እያረኳት ያለው እንጂ እኮ አሁን አንተ ሌላ ችግር ነው እየሆንክባት ያለው፣ ገባህ አይደለ? እህቴ ላይ ሌላ ችግር ነው እየሆንክባት ያለው።
እንደዛ አትበለኝ።
እንዴት ነው እንደዛ ማለት?
እስካሁን አክብሬያለሁ። እስካሁን ተረድተኸኛል። ስምን በመልካ አይደለም ስማኝ ነኝ የግል life ን ወደ ሚዲያ አውጥታችሁ ከዘረገፋችሁ በኋላ እህቴ አይደለም ስማኛ ስማኝ እኔንም ስማኝ።
ወደ ሚዲያ እሺ፣ ልስማ እስኪ ቀጥል። ልስማ።
አይደለም ምንድነው ማድረግ የነበረብኝ?
No፣ ወደ ሚዲያ የመጣኸው አንደኛ በመጀመሪያ ራስህ ነህ። ይሄን ጉዳይ እውነት አለኝ ብለህ መጣ አይደለ? ከመጣ በኋላ ደግሞ ቢያንስ እያንዳንዱ እንቅስቃሴን ለእኔ ነግረኸኝ እንዴት እናድርግ ተባብለን ተነጋግረን የእሷንም ያለችበትንም ችግር understand አድርገን ነገሮችን መፍታት ነው ያለብን እንጂ ድንገት አንተ መተህ እሺ okay ታውቃለች አወራችሁ አይደለ? ካወራችሁ በኋላ ድጋሚ እንትን ብለህ የፍቅር ጥያቄ አቅርቤላት ምናምን ምናምን ብለህ ወይ ማለት ሌላ ችግር መፍጠር ነው የፈለግከው እሷ ላይ ድጋሚ? ማለት ልክ አይደለህም ነው። እኔ አሁን timing ሰዓት የመጣ እንደዚህ አይነት ጥያቄ ለማቅረብ ጊዜው አሁን አይደለም። ቢያንስ በቃ የሚሰማህን ስሜት ውስጥ ላይ ይዘህ በሌላ ጊዜ ሌላ በቃ የእሷን feeling እያየ የእሷን ስሜት እያየ እንትን ማለት ትችላለህ። አሁን እቺ ልጅ ቢያንስ እኔ እሺ ብትለኝና ብትረዳኝ እሷንም ይዤ ለትንሽ ሰዓት ወደ ራሷ እንድትመለስ ጸበልም ቢሆን ገዳምም ቢሆን ይዣት ሄጄ ወደ ራሷ እንድትመለስ ለማድረግ ነው ጥረት እያደረኩኝ ያለሁት።
ምንድነው የሆነችው? ሀፍትሽ ምን ሆና ነው?
ታውቃለህ እኮ የሆነችውን እኮ ታውቃለህ።
ምን ሆና ነው?
የሆነችውን
የተጎዳው እኔ፣ የታመምኩ እኔ።
አንተ ይኸውልህ አንተም ብቻ መጎዳትን አይደለም ማየት ያለብህ እኮ፣ እሷም ተጎድታለች። እህቴ ተጎድታለች እያልኩ ነው አይደለ? እህቴ ተጎድታለች። በእንደዚህ አይነት ወይ አይደለም እንደዚህ ማድረግ አልነበረብህም።
ጠየቅኳት።
በቃ እንደዚህ ማድረግ አልነበረ። ይቅርታ ጠየካት አይደለ? ይቅርታ ስትጠይቃት ግን በአሁን ባልከው ወይ አይደለም። አንተ እኮ ቀጥታ እንዴ ምን አይነት አንተ ያለችበትን ችግር እያወቅህ እንደገና ሌላ የፍቅር ጥያቄ ምን አበባ ይዘህ ምናምን ምን ነው romantic ነገር የምትጫወተው? ቢያንስ ዋጥ አድርገህ ነገሮችን ያዝ አድርገህ በሌላ ጊዜ ወደ ራሷ ስትመለስ መጠየቅ ትችላለህ፣ ማድረግ ትችላለህ ያንን ነገር።
አባትና እናቴ።
No፣ እኔ የምር አንተን
ትሆንልኛለህ ብዬ አንተን አምኜ ወደ አንተ መጥቻለሁ።
ለዛ ነው እኮ አሁንም እኔ እየነገርኩ ያለው ቢያንስ ቢያንስ ተረጋጋ፣ በቃ ተረጋግተህ ያለውን ነገር በጋራ
ክብሬ የሆንሽው እህቴ።
ምናልባት ከመጣች ከእሷም ጋር ሆነን አብረን እናወራለን። ካልመጣች ግን ሌላ ጊዜም ቢሆን ተገናኝታችሁ እኔ ባለሁበት ምን ማድረግ እንዳለብን እናንተ እንነጋገር።
መፍትሄ ይሄ ነገር በቃ በጣም ተንዛዛ። በቃ መፍትሄ ሊያገኝ ይገባል። ደውልላት፣ እሷም ትመጣለች ብለኸኛል። ደውልላት፣ ቁጭ ብለን እናወራለን።
እሱን ችግር የለውም፣ እኔ እደውልላታለሁ። ነገር ግን መምጣት ባትችል እንኳን አሁን እኔ እናንተ ያወራናቸውን ነገሮች በጣም እንትን ልትልኝ እፈልጋለሁ። በቃ ማለት በደንብ ተረድተህ understand አድርገኝ። እኔ የእሷ ወንድም ነኝ፣ ገባ? Respect ልታከብረኝ ይገባል። በእንደዚህ አይነት መልኩ ቀርበህ እንድታወራኝ አይደለም እንትን እያልኩ ያለሁት፣ ገባ አይደለ? እንደ ወንድም ልታከብረኝ አክብረኝ። ከዛ በኋላ ነው እኔ እናንተ
ስለማከብርህ እኮ ነው ሀብትሽ። በጣም እኮ ተረጋግቼ ጉዳቴን ችግሬን ወደ ጎን አድርጌ በጣም ዲሲፕሊን እንደሆነ እያወራሁ ነው አይደለም እንዴ?
እሺ አመሰግናለሁ። ለሱ አሁን ለሱ አመሰግናለሁ። ነገር ግን እሷ ላይ ሌላ ችግር እየፈጠርክባት ነው። ከዛ በኋላ ያየውባት ስሜት ጥሩ አይደለም። ቤት ውስጥ ብቻዋን ነው ትቻት የምወጣው አይደለ? አንድ ነገር ብትሆን ይቺ ልጅ እኔ ነገ ጸጸቱን አልችለውም። ስለዚህ ቢያንስ ከቻልክ ተነጋግረን ከዚህ ችግር የምትወጣበትን ነገር መፍትሄ እናበጅለት።
በቃ እሺ በለኝና ከዚህ ካለችበት ነገር እንድትወጣ እንርዳት፣ አብረን ተባብረን እንርዳት። በቃ አግዘኝ አንተ። ሌላውን ስሜትህን ዋጥ አድርገህ ይዘህ እንደ ወንድ ልጅ ይዘህ አግዘኝ። በቃ ለዛ ይሄን ነው የምጠይቅህ። እህቴ አንድ ነገር ብትሆን ነገር እኔም አንተም ጸጸቱን አንችለውም። ገባህ አይደለ?
አይደለም ሀብትሽ፣ ለምንድን ነው እኔን ጥፋተኛ የምታደርገኝ?
ጥፋተኛ አይደለህም። የሆነ ያክል percent ቸኩለሃል እያልኩ ነው ያለሁት እንጂ ጥፋተኛ እያደረግኩ አይደለም። ጥፋተኛ እያደረግኩ አይደለም።
እድሌ ነው እንደዚህ የሚያደርገው።
ለምንድን ነው ከእድል ጋር ከምናምን ጋር የምታያይዘው? ወይ
አይደለም ሀብትሽ፣ በቃ እሺ፣ ካስቀየምኩ በጣም sorry።
No፣ እኔን እኮ አስቀይመኝ አይደለም፣ ግን እሷ ያለችበት ነገር ነው። እኔ ያየሁባት ስሜት ጥሩ አይደለም። ማታ ራሱ በቃ አውሪኝ አላወራም ዝም ብላ እኔ ብቻ ነበር ብቻዬን ነበር ሳወራ ነበር።
ምን ላድርግ? እኔስ ምን ላድርግ? የኔ ስሜት ሳትረዳኝ
እኔ እኮ እረዳሃለሁ።
ብዙ ነገር ነው የሆንኩት ሀብትሽ።
አንቺው ነሽ ድጋፌ።
እንደ ወንድ ልጅ እኮ ሌላ ተንኮል እኮ መስራት እችላለሁ።
No፣ እንደዛ ካደረግክ ደግሞ እንደገና ሌላ ተጨማሪ
አይደለም። ያንን ነገር ግን ማድረግ ስለማልፈልግ በጣም የቅርብ ሰው ታላቅ ወንድሙ አንተን አግኝቼ የልብን የውስጥን ሁሉ ያወራው አንተ መፍትሄ ታገኝልኛለህ ብዬ ስላሰብኩ ነው።
ስለዚህ አሁን አንተ ባልከው ወይ ነው መፍትሄ የሚሆነው። እየተገናኛችሁ ከዛ እንትን አይሆንም እንደዛ። እኔ እኮ ያለችበትን ሁኔታ እኮ ስለማውቅ እኮ ነው። እንደዛ አይሆንም። በቃ አንተ ቢያንስ አግዘኝ፣ አሁን ባልኩ መንገድ አግዘኝ። ይህንን ቃል ግባልኝና ከመጣች ከእሷ ጋር እናወራለን። ካልመጣች ግን በቃ ይኸው audience ቤተሰብ እንዲያውቅልኝ ነገሩን በዚህ እንትን ማለት እንችላለን። ገባህ አይደለ? እኔ ያንን ነው በቃ መጠየቅ። እህት የለህም? እህት ካለ ይሄን understand ታደርገኛለህ። በቃ እህት አለ አይደለ? ይሄን understand አድርግ። እኔ ከዚህ በላይ ምንም በቃ የምሬ ነው። በጣም እየጨነቀኝ ነው። ገባ? በአግባቡ ቁጭ ብዬ ስራም በቃ በትክክል መስራት አልቻልኩም። እና ይሄን ነው የምለምነው፣ እባክህ አግዘኝ። ቢያንስ ይቺ ልጅ በቃ ተባብረን ይዘናት የሆነ ቦታ ሄደን ገዳም ሄደን ወይም ደግሞ ቤተክርስቲያን ሄደን ሱባኤ ይዛ ጸሎት፣ ጾም ጸሎት ይዛ ወደ ራሷ እንድትመለስ እናድርግ።
ደስ ይለኛል።
እሺ፣ በዚህ ጉዳይ አሁን ባልኩ መንገድ እባክህን በቃ እኔ ልለምንህ፣ አሁን ባልኩ መንገድ እሷን የሚረብሽ ነገር እሷን ሌላ ሌላ ነገር እንድታስብ የሚያደርጋት ነገር ከዛ በፊት ያሳለፈቻቸው ነገሮች ላይ ተጎድታ እንደመጣች ታውቃለህ። እና ወደዛ የሚመልሳትን ነገር ባናደርግ እኔም አንተም ተነጋግረን በቃ ቢያንስ treat እናድርጋት እቺን ልጅ እና እንደዛ አድርገልኝ። ቤተሰቦች ነፂ እስካሁን አልመጣችም። ምናልባት ያው ለአዲስ አበባም ገና እንግዳ ስለሆነች የነይ ያልኳት ቦታ አልደረሰችም። ብትደርስ ደስ ይለኝ ነበረ አብረን ሆነን እሱም እንደዚህ በቃ እኔን understand አድርጎኛል። በጣም አመሰግነዋለሁ። ምክንያቱም በቃ እህቴ እንዳትጎዳብኝ፣ እህቴ አንድ ነገር እንዳትሆን፣ ነገ በቃ ጸጸት የሆነ ነገር ሆና እኔም ጸጸት ውስጥ እንዳልገባ እሷም አብራ ሆና በቃ treat እንድናደርጋት ለእሷም ቃል ገብቶላት ያለውን ነገር ሙሉ በሙሉ ከፈታን በኋላ አዲስ ነገር ደግሞ አብረን እናንተ ጋር እንድንመጣ ከእሷ ጋር ሆነን ብናወራችሁ ደስ ይለኝ ነበረ። እሷ ግን አልደረሰችም። Maybe ወይም ታክሲ አጥታ ሊሆን ይችላል፣ ወይ ደግሞ መንገድ ተዘጋግቶ ሊሆን ይችላል፣ አላውቅም። Maybe ለአዲስ አበባም አዲስ ስለሆነች መንገድ ስለማታውቅ ተወዛግባ ሊሆን ይችላል። እና በቃ እንደዚህ ነው። መዋንም በጣም አመሰግነዋለሁ። እናንተንም በጣም አመሰግናችኋለሁ ስለምትመለከቱ።
ዘወትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሆኝ ጥዋት ማታ።